ይህ ሰፈር ብዙ እንቅስቃሴ የማይበዛበት ነበር ቀደም ሲል። በአሁን ሰዓት ደግሞ የብዙ ኢንዱስትሪ ተቋማት ባለቤት ሆኗል። ደብረ ብርሃን ላይ ያሉ ብዙ የኢንዱስትሪ ተቋሞች በዚህ አካባቢ ላይ ይገኛሉ። የዚህ አካባቢ ነዋሪዎች በሰላማቸው በጸጥታቸው የተመሰገኑና የታወቁ ናቸው። በጀግንነታቸውም ደግሞ እጅግ በርካታ ጊዜ የተወደሱ ናቸው። እስቲ አሁን ደግሞ ከጠባሴ ልጆች ጋር የተወሰነ ቆይታ እናደርጋለን። የጠባሴ ልጆች እንዴት ናችሁ? እዚህ አጠገቤ አንድ አባታችን አሉ። ስለ ጠባሴ አጠቃላይ ሁኔታ ቀድሞ ስለነበረውና አሁን ስላለበት እንዲሁም ስለ ስም ስያሜው አጠቃላይ ነገር ይነግሩናል። እንደምን አሉ አባታችን?
እግዚአብሔር ይመስገን። እንደምን ዋላችሁ እናንተ? እኔ ደህና ነኝ።
አለን እግዚአብሔር ይመስገን። ስሞትን እስቲ ያስተዋውቁንና ወደ ጨዋታችን እናልፋለን።
ስሜ ኃይሉ መርጌ እባላለሁ። እዚሁ ተወልጄ ያደግኩ ነኝ።
አዎ፣ እዚሁ ጠባሴ።
በቅሎ ቤት ይባላል። እዚህ አፋፍ ላይ።
በቅሎ ቤት። በቅሎ ቤት ማለት የት አካባቢ ነው?
እዚህ አፋፍ ላይ ተረተሯ ላይ።
ተረተሩ ላይ እዚህ የጦር ካምፕ የነበረው ቦታ ላይ።
አዎ።
Okay።
ጦር ካምፑ ታች ነው። ይሄ የግለሰብ መኖሪያ የነዋሪ ህዝብ መኖሪያ ነው።
Okay። ምን የህብረተሰብ የግለሰብ መኖሪያ ነው?
ግለሰብም እንደገና ደግሞ የድሮ ጊዜ ብዙ መኪና በሌለበት ጊዜ የሰራዊቱ በቅሎ ነበረ መድፍ ምናምን የሚጫንበት እና እነዚያ የሚረቡበት አካባቢ ላይ ጎን ለጎን ያው በመንግስት ደረጃ ታጥሮ የገበሬው ቤት ወደ ጎን፣ የበቅሎቹ ቤት ደግሞ ወደ ጎን ነበር።
በጣም ጥሩ። እንግዲህ ያው ደብረ ብርሃን ላይ ከባድ እንቅስቃሴ የሚታይበት ነው። ስለ ደብረ ብርሃን እንቅስቃሴ ብሎም ደግሞ ስለ ጠባሴ አካባቢ ያለውን ቀድሞ የነበረውንና አሁን ያለውን ሁኔታ በንጽጽር እንዲነግሩን እስቲ እድሉን ልስጥዎት።
ሲል ያው ምንም ያህል የለም ነበር። የደብረ ብርሃን ብርድ ልብስ ፋብሪካ ብቻ ነበረ። ከዚያ በመቀጠል አሁን ለውጡ ደርግ ተገባ በኋላ በደርግ ጊዜ በኃይለሥላሴ ጊዜ የብርድ ልብስ ፋብሪካ ነበረ። ከዚያ ቀጥሎ ደርግ፣ ከደርግ በኋላ ደግሞ ይሄው አሁን በዚህኛው ለውጥ ጊዜ ደግሞ በርካታ ኢንዱስትሪዎች ተሰርተዋል። ዙሪያውን አቀፍ ናቸው። በደብረ ብርሃን ዙሪያ አብዛኛውን በዚህ በጠባሴ ክልል ይገኛል። በዚህ በአውራ ጎዳና ይዞ ወደ አንጎለላ መስመር ምኒልክ የተወለዱበት አካባቢ ድረስ የኢንዱስትሪ መንደር ተብሎ ይሰራል። በዚህ ደግሞ በታች ከፋብሪካው ማዶ ዩኒቨርሲቲ አለ። እሱም ብዙ ህዝብ ተማሪ እያፈራ ነው። እንዲህ እያለ እንግዲህ በጣም አድጋለች።
ካነሱት አይቀር ይሄ ቀደም ሲል የጦር ካምፕ ስለነበረው ቦታ ስለሱና አንዳንድ ተያያዥ ነገሮች ገጽታውን በፊት ምን ይመስል ነበር፣ አሁን ምን አለ የሚለውን ነገር።
ቀደም ሲል የነበረው እኔ ብዙም ልጅ ነኝ። ጃንሆይ ከስደት እንደተመለሱ ጦር ሰራዊት እዚህ ተቋቁሞ 3 ሻለቃ ነበረበት። ከዚያ እየሰፋ እየሰፋ ሲመጣ ደግሞ በ53 ዓመተ ምህረት ክቡር ዘበኛ ተመስርቶ ከአዲስ አበባ ሲቀላቀል መንግስቱ ንዋይና ገርማሜ ንዋይ የለውጥ እንቅስቃሴ በተደረገ ጊዜ በታህሳስ ውስጥ ከዚያ በኋላ ክቡር ዘበኛና ጦር ሰራዊት ሁለቱ ስለተጋጩ አንድ ጋ ተፈወሰና ግማሽ እዚህ መጣ። ክቡር ዘበኛ ከጦር ሰራዊት ጋር ተቀላቀለ። በዚያ እየሰፋ እየሰፋ እንዲያውም ማሰልጠኛ ሆኖ ብዙ እያሰለጠነ ወደ ሰሜን ያው አገርን ለማስከበር ብዙ ሰራዊት ነው የሄደበት፣ ብዙ ነው የሰለጠነበት። ማሰልጠኛም ነበረ፣ ነዋሪም ነበረ። የመሰረተው መጀመሪያ ጣሊያን ነው። ጣሊያን የመሰረተው ላይ የቢሮዋ ጥጓ ላይ ነበር የተኮሰው በታች ፊት ለፊት መግቢያው ላይ። ከዚህ በኋላ በደንብ አድርጎ ያው ተሰራ። በደርግ ኃይለ ሥላሴ ናቸው የመሰረቱት። ግን ከዚያ ጀምሮ እስካሁን ድረስ እንግዲህ ነበረ።
ጠባሴ ስም ስያሜ ምን ከሚለው የመጣ ነው? ጠባሴ የሚለው በምን ምክንያት ነው ጠባሴ ሊባል የቻለው የሚለውን ጉዳይም ይንገሩን።
ቀደም ሲል አንድ የዚህ ገዢ የነበሩ በጥንት ጊዜ ጥንት ጥንት የነበረ ሴትዮ የሴት ገዢ ነበሩ። እንትን እንደ ምስለኔ ሆነው የሚያስተዳድሩ እና ሰዎቹን በዚህ አካባቢ ያሉትን ጭቁን አድርጓቸው በጣም አስቸጋሪ ምን ጠባሲት ነው። በፊት ደግ ሰው ነበሩ ይባላሉ። ምትኩ ሲመጡ ምን ጠባሲት ተብሎ ተጠራ። በዚህ ነው እንጂ በብርዱ አይደለም።
ከብርዱ ጋር የተገናኘ ትርጉም የለውም።
አይደለም።
ጠባሴ የተባለው የሴትዮዋ አስቸጋሪነት ታይቶ ይሄ ምን ነው በነገር ጠበሰችኝ ከሚለው ጋር በተያያዘ ነው።
በሬሳ ላይ ከብት የሚጠጣው መስተዋቱ ተሰብሮ ነው ውሃው ከብቶች ወደ 5 ሰዓት 6 በረዶ ይሰራል።
በረዶ እየሰራ
ግን ያለ በሽታ ምንም አይሰጥም።
በጣም
የሚታመም የለም። ይህን ያህል አይደለም። ደግሞም ጤና ነው፣ በጣም ጤና ነው።
ጤና ነው። አዎ እንዲያውም እኮ የደጋ ነዋሪ እድሜ ረጅም ነው ይባላል ከብርዱ ጋር በተያያዘ።
ብዙ ህዝብም የለበትም። አዎ ይኖራል። የደጋ ሰው 80 ዓመት ሲኖር የቆላ ሰው 60 ዓመት ይኖራል።
ወጣቶች ወደ እናንተ እንምጣ። ይህም እንግዲህ በሰዓቱ በነበሩ በአንዲት ነገረኛ እንበለው በዛች ግለሰብ አማካኝነት ኃይለኛ መላስ ነው ነገረኛ
ኃይለኛ ኃይለኛ ነገረኛ መለስ የሚያወራ ነው። ጨቋኝ።
ኃይለኛ ሴትዮ አማካኝነት ጠባሴ ተብሏል። ትልቅ እውቀት አግኝተናል። እሺ፣ ከአባታችን ጋር ያለውን ጨዋታ አጠናቀን አሁን ደግሞ እዚህ ካሉ የጠባሴ ወጣቶችና ነዋሪዎች ጋራ አጠር ያለ ቆይታ አደርጋለሁ። ስምን በማስተዋወቅ ውይይታችንን ወይም ደግሞ ጨዋታችንን እንጀምራለን። በጣም ጥሩ። እንዴት ነው? ስለ ሰላም እናወራለን። ደግሞም ቀድሞ ስለነበረው የደብረ ብርሃን ወይም ደግሞ የጠባሴ እድገትና አሁን ያለውን የእድገት ልዩነት በንጽጽር እንድታስረዳን እድሉ ልስጥ።
እሺ፣ አመሰግናለሁ። ስሜ እንግዳ ሰው እሸቱ እባላለሁ። ተወልጄ ያደግኩት እዚሁ በደብረ ብርሃን ከተማ በጠባሴ አካባቢ ነው። ያለው ጋሻ ያሉ ቅድም ጠቅሶታል። በከተማዋ ውስጥ ያለው በጠባሴ ከተማ ውስጥ ያለው አንድ የደብረ ብርሃን ብርድ ልብስ ፋብሪካ ብቻ ነበር። አሁን ግን የተወሰኑ የተለያዩ ፋብሪካዎችም የኢንዱስትሪ መንደሮችም ምንም ተመስርተውልናል። በደብረ ብርሃን ከተማ እና በአካባቢው ያለ ሰላምና እንትን አይታማም። ዞሮ ዞሮ አሁን በመሰረተ ልማትን በተመለከተ በደብረ ብርሃን ከተማ ሰፊ መሰረተ ልማት እየተስፋፋልን ነው። ብዙ ፋብሪካዎች አሉ። ኢንዱስትሪ መንደሮችም እየተቋቋሙልን ነው እና ይህን በመንተራስ የተወሰኑ ወጣቶችን የአካባቢያችን ወጣቶች በዛ እየሰሩ ነው። ስለዚህ ወጣቱ ደግሞ ስራ ካለው ሰላሙን ይጠብቃል በራሱ ስራ ካለው። ስራ የሌለው ቁጭ ብሎ የሚውል ሰው ነው ነገርን የሚያስበው። ስለዚህ ይሄ ነገሮችን አሁንም ወደፊት እንደው ሰፋ አድርገው ለወጣቱ አሁን ለቀረው ላለው ወጣት ደግሞ ሰፋ አድርገው ስራ ቢሰራና መሰረተ ልማት ቢሟላለት እና እንትን ቢል በጣም ጥሩ ነው እንላለን።